ጠቅላይ ሚኒስትሩ ብሪታንያ የአውሮፓ ደህንነትን ለመከላከል ሁል ጊዜ ድርሻዋን ለመወጣት ግንባር ቀደም መሆኗን ጠቅሰዋል። የሀገራችን ብሔራዊ ጥቅምና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አጋሮች ከማንኛውም ጥቃት እንከላከላለን ብለዋል። የብሪታንያ ጠቅላይ ሚኒስትር መግለጫ የመጣው የአሜሪካው ፕሬዚዳንት ጆ ባይደን ሰኞ ዕለት ለዩክሬን በፍጥነት የጦር መሳሪያዎችን በመረከብ ተጭነው እንዲጓጓዙ ተማጽነዋል። የሕግ ማጽደቅ ሂደቱ ከተጠናቀቀ በኋላ በፍጥነት የጦር መሳሪያዎችን ወደ ኪየቭ ማጓጓዝ እንዳለባቸውም ፕሬዚዳንቱ አሳስበዋል። ፕሬዚዳንት ጆ ባይደን በዚህ ዓመት መጀመሪያ አካባቢ ለዩክሬን የሚሰጥ የእርዳታ ገንዘብ እንደሌላቸው ሲገልጹ ቆይተዋል። በዩክሬን ጦርነት 113 ቢሊዮን ዶላር የተጠቀመች ቢሆንም ተጨማሪ በጀት ለማጽደቅ ፍላጎት አላሳይም። የአሜሪካ የተወካዮች ምክር ቤት ለዩክሬን ወታደራዊ እርዳታ ለመስጠት ያሳለፈው ውሳኔ አሜሪካንን የሚጠቅምና ዩክሬንን የሚጎዳ እንደሆነ እየተነገረ ነው። የምክር ቤቱ ውሳኔ አሜሪካንን የሚያበለጽግና ዩክሬንን የበለጠ የሚያደህይ እንደሆነ እየተነገረ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት አሜሪካ ለዩክሬን ወታደራዊ እርዳታ የሚጠበቅ መሆኑንና አሜሪካንን የሚያበለጽግ ግን ዩክሬንን የበለጠ የሚያፈራርሳት እንደሆነ ተናግረዋል። የአሜሪካ ተወካዮች ምክር ቤት ለዩክሬን፣ ለእስራኤልና ለታይዋን 95 ቢሊዮን ዶላር ድጋፍ አጽድቋል። ከዚህ ድጋፍ ውስጥ 60.84 ቢሊዮን ዶላሩ ለዩክሬን የተፈቀደ ነው። በቀጣዩ ለሕግ መወሰኛ ምክር ቤት ቀርቦ ከጸደቀ ፕሬዚዳንት ጆ ባይደን ፊርማቸውን አሳርፈውበት ተፈጻሚ እንደሚሆን ይጠበቃል። በዩክሬንና ሩሲያ ጦርነት ምዕራባውያን ለጦርነቱ ብዙ ድጋፍ አድርገዋል። በመጀመሪያው ዓመት ወደ 30 ሀገራት የወታደራዊ ቁሳቁሶችን ድጋፍ ለዩክሬን አድርገዋል። የአውሮፓ ሕብረት ሀገራት በተናጥል ለዩክሬን የሰጧቸው የጦር መሳሪያዎች ብዛት አላቸው። ሩሲያ በጦር መሳሪያዎቹ ጥራትና በመምታት አቅም ስትፈተን ብትቆይም የጦር መሳሪያዎቹን በማውደም ብሎም በመማረክ የዩክሬንን እያዳከመች መምጣቷም ይነገራል። የአሜሪካና የአውሮፓ ሀገራት የጦር መሳሪያዎች በሩሲያ ጦር ላይ ጉዳት ቢያደርሱም የሩሲያ ጦርን ከዩክሬን ወሳኝ ግዛቶች ማስወጣት እንዳልቻሉ ይነገራል። ዩክሬን የጦር መሳሪያዎች ድጋፍ ከአሜሪካና ከአውሮፓ ሀገራት በገፍ ብታገኝም የሩሲያን ጦር ከግዛቶቿ በኃይል ማስወጣት እንዳልቻለች ይነገራል። ለዩክሬን የጦር መሳሪያዎችን በመስጠት ከፍተኛ ሪከርድ የያዘችው አሜሪካ መሆኗ ይነገራል። በመጀመሪያው ምዕራፍ በቢሊዮኖች የሚቆጠሩ የጦር መሳሪያዎችን ድጋፍ የሰጠችው አሜሪካ ፕሬዚዳንቱ በስራ አስፈጻሚ ስልጣናቸው ከፔንታጎን ወይም ከመከላከያ ሚኒስትር በቀጥታ ድጋፍ እንዲሰጥ አድርገዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ አሜሪካን ጨምሮ ምዕራባውያን ሀገራት ለእስራኤል የሚያደርጉትን የጦር ድጋፍ ለዩክሬን ቢያደርጉ ሩሲያ መመከት እንችላለን ብለው አሜሪካንን ወቅሰው ነበር። አሜሪካና ብሪታንያ የጦር መርከቦቻቸውን ይዘው ቀይ ባህር በመግባት ከየመን ሁቲ ጋር እየተዋጉ መሆናቸውን የታዘበችው ዩክሬን ሀያላኑ ለእስራኤል ያላቸውን ጭልጥ ያለ ድጋፍ በገደምዳሜ ዜሌንስኪ መተቸታቸው አሜሪካን ገብቷታል። የዩክሬን ፕሬዚዳንት አሜሪካና የምዕራባውያን ሀገራት ኢ ሚዛናዊ አካሄድ በከፊል የመተቸት አዝማሚያ የተረዱት ፕሬዚዳንት ጆ ባይደን ለዩክሬን የሚሰጥ የጦር ድጋፍ አጀንዳ እንዲነሳ አድርገዋል። ፕሬዚዳንቱ በስልጣናቸው ከሚፈቅዱት የጦር እርዳታ ባሻገር የአሜሪካ የሕግ አውጪ ውሳኔ እንዲሰጥበት 61 ቢሊዮን ዶላር ለመስጠት እንዲቻል ለመንግስታቸው አቅርበዋል። የአሜሪካ የተወካዮች ምክር ቤት ሕጉን ያጸደቀ ሲሆን በቀጣይ ሴኔቱ ተወያይቶበት እንደሚያጸድቅ ይጠበቃል። አሜሪካ ለዩክሬን የጦር እርዳታ ለማድረግ ፕሬዚዳንት ጆ ባይደን እንቅስቃሴ በጀመሩ ከ2 ቀን በኋላ የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ 3 ቢሊዮን ፓውንድ ድጋፍ ለዩክሬን ለመስጠት ቃል ገብተዋል። ብሪታንያ ለዩክሬን የጦር መሳሪያዎችን ለኪየቭ የምትሰጥ መሆኑንና 400 የጦር ተሽከርካሪዎች፣ 1600 ሚሳኤሎች፣ 4 ሚሊየን ዙር ጥይቶችና 60 ጀልባዎችን እንደምትሰጥ ቃል መግባቷም ዘጋርዲያን ዘግቧል። ዩክሬን ምንም ያህል ብትደገፍ ጦርነቱን አታሸንፍም የምትለው ሩሲያ የምዕራባውያን ድጋፍ ዩክሬንን የበለጠ የሚያፈራርስ እንደሆነ ሩሲያ ተናግራለች።